ግን ሁላችሁም ለአገልግሎቱ ምቹ እንዲሆን ጸጥታ ሆኖ ተረጋግታችሁ ደግሞ ቁጭ እንድትሉ በድጋሚ በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር በጉባኤያችን መካከል ተገኝቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሆነልን። እንደምን አመሻችሁ? እንደምን አመሻችሁ? በድጋሚ እንኳን አደረሳችሁ። በሚኖረን አጭር ሰዓት ውስጥ የምንማማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ድምፅ ከተማይቱን ይጠራታል በሚል ኃይለ ቃል ጥቂት ጊዜ ወስደን የእግዚአብሔርን ቃል እንማማራለን። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት የጉባኤው የመጀመሪያ ቀን ላይ ስላለን ማን እንደጠራን ለምን ደግሞ እንደተጠራን መረዳትና ማወቅ ይቻለን ዘንድ ይህንን ርዕስ ከመጽሐፍ ቅዱስ ላይ መርጠነዋል። ኃይለ ቃሉን የምናገኘው በትንቢተ ሚክያስ ምዕራፍ 6 ቁጥር 9 ላይ። ከኔ ቀጥላችሁ ድምፃችሁን ከፍ አድርጋችሁ እንድትናገሩ በእግዚአብሔር ፍቅር ሁላችሁንም እጠይቃችኋለሁ። የእግዚአብሔር ድምፅ በሉ እስኪ። ያልተናገረ ሰው አለ? የእግዚአብሔር ድምፅ ከተማይቱን ይጠራታል። የማ ድምፅ? እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈተልን። በዚህ ርዕስ ውስጥ ሁለት ሶስት ነገሮችን በፍጥነት እናያል። በመጀመሪያ ማን ነው የጠራን የሚለውን አስቀድመን እንመለከታል። ሁለተኛ ጥሪው ምን አይነት ጥሪ ነው የሚለውን እንመለከታል። በመጨረሻም ለምን እንደተጠራን ተመልክተን ትምህርታችንን እንቋጨዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጥያቄ ልጠይቃችሁ። ማን ነው የጠራችሁ? ድምፃችሁ አይሰማም። ማን ነው የጠራችሁ? ወገኖቼ የጠራን እግዚአብሔር ነው። መጽሐፍ እንደዚህ ይላል፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን አይደለም ተብሎ በመጽሐፍ ቅዱስ ላይ ተመዝግቧል። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ሐዋርያው ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለጢሞቴዎስ ሲጽፍለት ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነዋ። እስኪ ያዳነን በሉ። በቅዱስ አጠራር የጠራን እግዚአብሔር ነው። ስለዚህ የጠራን ማን ነው? ምናልባት ወንድሞቻችን ጠርተውን የመጣን ሰዎች አንጠፋም። እህቶቻችን ጠርተውን የመጣን ሰዎች አንጠፋም። ወይም አባቶቻችን ጠርተውን የመጣን ሰዎች አንጠፋም። ፖስተር ስለተለጠፈ፣ ማስታወቂያ ስለተነገረ እሱን አይተን የመጣን ሰዎች አንጠፋም። እነዚህ ሁሉ ምክንያቶች ናቸው። ወንድሞቻችን ምክንያቶች ናቸው። እህቶቻችን ምክንያቶች ናቸው። አባቶቻችን ካህናቱ ምክንያቶች ናቸው። ሁላችንን የጠራን እግዚአብሔር። ንገሩኝ፣ ጠሪው ማን ነው? የሁላችሁ ይህን credit ለማንም ሰው እንዳትሰጡ። ሰው ምክንያት ነው። የጠራን እግዚአብሔር ነው። እኛ እንኳን እናንተን ይቅርና በወንጌል እንድናገለግል እኛን መምህራኑን በዝማሬ እንዲያገለግሉ ወንድሞቼ ወደዚህ ስፍራ የጠራን እግዚአብሔር ነው። ለአገልግሎትም ቢሆን እግዚአብሔር ጠርቶን ነው የመጣ ነው። የጠሩን ወንድሞች ምክንያቶች ናቸው። መጽሐፍ በሰው ልብ ውስጥ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ይጸናል ተብሎ ነው የተጻፈ። ስለዚህ በመጀመሪያ ይህን ጉባኤ የሰራልን ከሩቅም ከቅርብም የሰበሰበን የጠራን ማን ነው ብለን ስንጠይቅ መልሱ ጠሪው እግዚአብሔር ነው። ጠሪው ማን ነው? እግዚአብሔር ነው። እስኪ ወደ ሁለተኛው እንሂድ። የእግዚአብሔር ጥሪ ምን አይነት ጥሪ ነው? ሁላችን እንደምናውቅ በዓለማችን ላይ ብዙ አይነት ጥሪዎች አሉ። የሰርግ ጥሪ አለ፣ የምርቃት ጥሪ አለ፣ የልደት ጥሪ አለ። ሰው ተምሮ ቁም ነገር ሲደርስ ጓደኞቹን፣ ወዳጆቹን፣ ጎረቤቶቹን ይጠራና የደስታዬ ተካፋይ ሁኑ ይላል። ወገኖቼ፣ እግዚአብሔር ጥሪ በዓለም ላይ ካሉ ጥሪዎች በሙሉ የተለየ ጥሪ፣ ከሰርግ ጥሪ የእግዚአብሔር ጥሪ ይለያል። ከምርቃት ጥሪ የእግዚአብሔር ጥሪ ይለያል። ወገኖቼ፣ በምድር ላይ ካሉ ጥሪዎች በሙሉ የአምላካችን የእግዚአብሔር ጥሪው የተለየ ጥሪ ነው። የመጀመሪያ የእግዚአብሔር ጥሪ ሰማያዊ ጥሪ ነው። ምን አይነት ጥሪ ነው? አቤት፣ ሰማያዊ ጥሪ ነው። መጽሐፍ እንደዚህ ይላል ዕብራውያን 3 ቁጥር 1 ላይ፣ ነገር ግን ወንድሞቼ ሆይ፣ ከሰማያዊ ጥሪ ተካፋይ የሆናችሁ ወንድሞቼ ሆይ፣ የሃይማኖታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን እየተመለከታችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ ነው የሚለው መጽሐፍ። ስለዚህ የእግዚአብሔር ጥሪ ሰማያዊ ጥሪ ነው። ቅዱስ የሆነ ጥሪ ነው። የከበረ የሆነ ጥሪ። ለምንድን ነው የተጠራነው? እስኪ ወደ ተጠራንበት ነገር እንምጣ። እሱ ጋር ጥቂት ቆይታ እናደርጋለን። ወገኖቼ፣ እግዚአብሔር የጠራ፣ ይህንን ጉባኤ የሰራልን በመጀመሪያ ለምንድን ነው ብለን ስንጠይቅ በቃሉ ሊያሳርፈን ነው ይህንን ጉባኤ የጠራ። ጉባኤውን የሰራ፣ እኛን የጠራ። ወገኖቼ፣ እግዚአብሔር በቃሉ ከጭንቀታችን ሊያረጋጋ፣ ሐዘናችንን ለደስታ ሊለውጥን፣ ከድካማችን ሊያበረታ፣ ከወደቅንበት ሊያነሳ፣ እንባችንን ሊያብስልን፣ በጠቅላላ ለእረፍት፣ ለሰላም፣ ለጸጥታ ይህንን ጉባኤ እግዚአብሔር ሰርቶልናል። አመስግኑት። ክብር ምስጋና ለስሙ ይሁን። መጽሐፍ እንዲህ እያለ ነው የሚናገረው፣ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። እናንተ ደካሞች በሉ እስኪ፣ ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ምን እላችኋለሁ? ይኸውላችሁ በደንብ አድርጋችሁ ስሙን። እግዚአብሔር በመጀመሪያ የጠራን ሊያሳርፈን ነው። ደካማ መሆናችንን ባለቤቱ እግዚአብሔር ያውቃል። እውነት ሐሰት? መልሱልኝ። እውነት ሐሰት? ኃጢአት እንዳደከመን፣ ኑሮ እንዳደከመን፣ ዲያብሎስና ሰራዊቱ እንዳደከሙን፣ የተለያየ ነገር እንዳደከመን ማን ያውቃል? መልሱልኝ። ማን ያውቃል? ስለዚህ ደካማ መሆናችንን አወቀና እናንተ ደካሞች ኃጢአት ያደከማችሁ፣ እናንተ ደካሞች ኑሮ ያደከማችሁ፣ እናንተ ደካሞች ዓለም ያደከመቻችሁ፣ እናንተ ደካሞች ዲያብሎስና ሰራዊቱ ያደከማችሁ ወደ እኔ ኑ አለ ኢየሱስ ክርስቶስ። ለምን ስንለው እኔ አሳርፋችኋለሁ። እኔ ምን እላችኋለሁ? ይኸውላችሁ ዛሬ ዛሬ ሰው ባለው ነገር ማረፍ አልቻለም። ድሮ ድሮ ብዙ ገንዘብ ብንቆጥር የምናርፍ ይመስለን ነበረ። አንዳንዶቻችን አቃጥለን ማንጨርሰው ገንዘብ አለን፣ ግን እረፍት የለም። በፊት በፊት ደሞዝ ጭማሪ ቢገኝ አርፋለሁ ብሎ የሚያስቡ ሰዎች ነበሩ። ደሞዝም ተጨምሮላቸው እረፍቱ የላቸው። ባገባ አርፋለሁ ብሎ የሚያስቡ ሰዎች አግብተውም ማረፍ አልቻሉም። ዝም ብለው የሚደክሙ የሚጨነቁ ሰዎች አሉ። ልጅ ስላልወለድኩኝ ነው፣ ልጅ ብወልድ አርፋለሁ የሚሉ ሰዎች ነበሩ። ልጅም ወልደው ማረፍ ያልቻሉ ሰዎች አሉ። ባህር ማዶ ብሄድ አርፋለሁ ብሎ የሚያስቡ ሰዎች ነበሩ። በዚህም በዛም ብለው ወደ ባህር ማዶ ሄዱ። እዛም ግን እረፍት የለም። ወገኖች፣ መጽሐፍ ቅዱስ እንደሚነግረን እረፍት ያለው ከድንግል ማርያም ልጅ ከመድኃኔዓለም ከኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ከፍ አድርጋችኋል።
የክርስቲያን ነፍስ አስቀድማ በእግዚአብሔር ካላረፈች ምንም ነገር ቢኖረን ማረፍ አንችልም። ስልጣንም ቢኖረን ያለ እግዚአብሔር ማረፍ አንችልም። እውቀትም ይኑረን 2ና 3 ዲግሪ ያለ እግዚአብሔር ማረፍ አንችልም። ወገኖቼ ሁሉ ነገር ከፀሐይ በታች የኛ ቢሆን እግዚአብሔርን ማናቅ፣ እግዚአብሔርን የማናምነው፣ ወደ እሱ ጋር በእምነት ያልተጠጋን ከሆነ ደስተኛ መሆን አንችልም፣ ማረፍ አንችልም። ስለዚህ እግዚአብሔር በመጀመሪያ ጉባኤውን የሰራልን እኛንም የጠራን ወደ ቅድስናው ስፍራ ያቀረበን ለምንድን ነው ሲባል በቃሉ ሊያሳርፈን ነው። በቃሉ ምን ሊለን ነው? እስኪ ማረፍ የሚፈልግ ሰው እጁን ያውጣ። እስኪ እግዚአብሔር ሆይ በሉ። ድምፃችሁን ከፍ አድርጉና እግዚአብሔር ሆይ ዓለም ስላደከመችኝ፣ ኃጢአት ስላደከመኝ፣ የኑሮ ጉዳይ ስላደከመኝ በዚህ 4 ቀን ውስጥ በቃልህ አሳርፈኝ፣ በዝማሬ አሳርፈኝ፣ ለእረፍት ይህን ጉባኤ ስለሰራህልን እናመሰግናለን። አመስግኖት ክብር ምስጋና ለስሙ። ስለዚህ ሁላችሁ ጉባኤው የተሰራበት ዓላማ እኛን ማሳረፍ ነው። መጽሐፉ ምን ይላል? እረፉ እኔም አምላካችሁ እግዚአብሔር እንደሆንኩኝ እወቁ ተብሎ መዝሙር 45 ቁጥር 10 ላይ ተመዝግቧል። እረፉ አለ ዳዊት፣ ቃሉን አስተውሉት። እኔም አምላካችሁ እግዚአብሔር እንደሆንኩኝ እወቁ ይላል። እግዚአብሔርን የሚያውቅ የእግዚአብሔርን ቃል የሚሰማ ወደ ቅድስናው ስፍራ የሚመጣ ሰው ወገኖቼ በኑሮና በሕይወቱ ተረጋግቶ ሰላም አግኝቶ እረፍት አግኝቶ ደስተኛ ሆኖ መኖር ይችላል። አሁንም ደካሞች ነንና እግዚአብሔር በምንሰማው ቃል ሁላችንን በቸርነቱ ያሳርፈን። የመጨረሻ እግዚአብሔር የጠራን ለምንድን ነው ስንል በረከትን ሊያወርሰን ጠርቶናል። ምን ሊያወርሰን? ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 9 ላይ በረከትን ልትወርሱ ለዚህ ተጠርታችኋልና ብሎ ተናግረዋል። ቃሉን ከኔ ቀጥላችሁ እንድትናገሩ በእግዚአብሔር ፍቅር እጠይቃችኋለሁ። በረከትን በሉ እስኪ ልትወርሱ ለዚህ ተጠርታችኋል። ምን ልትወርሱ? ምን ልትወርሱ? ምን ተብላችኋል? ይኸው በግልጽ የእግዚአብሔር ቃል በረከትን ልትወርሱ ለዚህ ተጠርታችኋል። እግዚአብሔር ሊባርከን ነው የጠራን። የእግዚአብሔር ቤት የበረከት ቤት ናት። ዳዊት ሲዘምር ምን ብሎ ነው የዘመረው? አንተ የመረጥከው በአደባባዮችህ ለማደር የተቀበልከው ሰው ምስጉን ነው። ከቤትህ በረከትን እንጠግባለን፣ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው ብሎ ተናግረዋል። መዝሙር 64 ቁጥር 4 ላይ ቃሉን ከኔ ቀጥላችሁ ተናገሩ፣ ተለማመዱ የእግዚአብሔርን ቃል መናገር። አንተ የመረጥከው በሉ እስኪ። አይሰማም። አንተ የመረጥከው በአደባባዮችህ ለማደር የተቀበልከው ሰው ምስጉን ነው። ከቤትህ በረከትን እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። ድንቅ በሆነ ስፍራ የሰበሰበን አምላክ ስሙ የተመሰገነ ይሁን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው ነው የሚለው። ስለዚህ ሁላችሁ ከቤትህ በረከት እንጠግባለን ተብሏል። እንግዲህ በዚህ 3 ቀን ከፊታችን ባለው የወንጌሉን በረከት ማን ያጠግበናል? የዝማሬውን በረከት ማን ያጠግበናል? የቅዳሴውን በረከት ማን ያጠግበናል? የቅዱስ መስቀሉን በረከት ማን ያጠግበናል? የጸበሉን በረከት ማን ያጠግበናል? ለምን መጽሐፍ ከቤት በረከትን እንጠግባለን፣ ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው ተብሏል። ስለዚህ ለምንድን ነው የተጠራነው? ሁለተኛ ባጭሩ በረከትን ሊያወርሰን። ምን ሊያወርሰን?
እንግዲህ እንደምታውቁት እንደ ሀገራችን ኢትዮጵያ በረከት የጎደለበት፣ እንደ ጓዳችን፣ እንደ ቤታችን፣ እንደ ሕይወታችን፣ እንደ ኑራችን በረከት የራቀበት ነውና አሁን በዚህ ሰሞን እግዚአብሔር ጸሎታችንን፣ ጉባኤያችንን፣ ልመናችንን ሰምቶ ከተማይቱ ይቺ የአማንን ከተማ እንዲባርካት፣ ክርስቲያኖቹን እንዲባርክ፣ ሕዝቡንም እንዲባርክ የማን ፈቃድ ይሁን? የማን ፈቃድ ይሁን? አመስግኑት። የእግዚአብሔር ፈቃድ ይሁን። የእግዚአብሔር ድምፅ በሉ እስኪ። ከተማይቱን ይጠራታል። እስኪ እንቀይረውና የእግዚአብሔር ድምፅ የአማንን ከተማ ይጠራታል። ምን ይላታል? ማን ነው የሚጣራው? እንግዲህ ወደ ቤታችሁ ስትሄዱ እህቶቼ፣ ወንድሞቼ፣ ከተማ ውስጥ ስትገቡ ሌላ የእምነት ተከታይም የለም፣ ኦርቶዶክሳዊ የሆነ የለም። ለሁሉም ብቻ አሁን የሰማችሁትን ቃል ገብታችሁ ታውጃላችሁ። በርዕስነት ያነሳነውን ቃል የእግዚአብሔር ድምፅ ከተማይቱን ይጠራታል እያላችሁ ወንድሞቻችሁን፣ እህቶቻችሁን፣ እናቶቻችሁን፣ አባቶቻችሁን፣ ጎረቤቶቻችሁን፣ ባልንጀሮቻችሁን ትቀሰቅሳላችሁ። ነገ ከነገ ወዲያ እሁድ ድረስ እግዚአብሔር ጸጋውን ያበዛለት መጋቢ ሃይማኖት አለ። ከእሱ ጋር እየተጋገዝን እንደ እግዚአብሔር ፈቃድ እናገለግላችኋለን። እናንተ ግን መርሃ ግብር የሚመራ ወንድማችን በሚነግራችሁ ሰዓት እንድትገኙ በእግዚአብሔር ፍቅር እጠይቃችኋለሁ። የቀጠሮ ሰዎች እንድንሆን አምላካችን እግዚአብሔር ይርዳ። ትመጣላችሁ? ትመጣላችሁ? እስኪ የሚመጣ ሰው እጁን ያሳየኝ። አጨብጭቡ አላልኩም፣ እጁን ብቻ አላልኩም። ቆይ ያለ ቦታ አትኩሺ። ትመጣላችሁ? ስንት ሰው ይዛችሁ ትመጣላችሁ? አንድ አንድ። ስንት ስንት? አውርዱ። አንድ ሰው ይዛችሁ ከመጣችሁ ጠጠር መጣያ ነው የሚጠፋው፣ ግቢው ይሞላል፣ በደንብ እንዘምራለን። ሌላ ሰው ይዛችሁ እንድትመጡ አንድ ምሳሌ ተናግሬ ትምህርቴን ልጠቅልል። ይሰማችኋል? ሰውየው የእንስሳት ሐኪም ነው፣ ዶክተር ነው። መኪናውን እያሽከረከረ ሲሄድ አንዲት ውሻ ትገባበትና ውሻዋ ሊገጫታል። ወርዶ ሲያያት እግሯ ተሰብሯል። ምኗ ተሰብሯል? እግሯ ተሰብሯል። በመኪናው ላይ ይጭናትና ወደ ቤቱ ይወስዳታል። የእንስሳት ሐኪም ስለሆነ ማለት ነው። ቤቱ ያስገባትና በደንብ አድርጎ ሕክምና ያደርግላታል። ውሻዋ እያገገመች እያገገመች ይሻላታል፣ ደህና ትሆናለች። ቁስሏ ይደርቅላታል። ድንገት አንድ ቀን ሰራተኛዋ በሩን ስትከፍት እቺ በመኪና ተገጭታ የዳነች ውሻ በሩ ሲከፈት አምልጣ ትወጣለች። ከዳነች በኋላ ማለት። ማታ ዶክተር ወደ ቤት ሲመጣ ሰራተኛው ጠብቃ ውሻዋ እኮ ጠፋች ብላ ትለዋለች። በጣም ያዝናል፣ በጣም ቅር ይለዋል። ላሳጥርላችሁ፣ ከተወሰነ ቀን በኋላ የዛ ሰውዬ ቤቱ ይንኳኳል። ሰራተኛ በሩን ልትከፍት ስትወጣ በሩን የምታንኳኳው ያቺ እግሯ ተሰብሮ ድና የጠፋችው ውሻ ናት። በር ላይ ቆማ የምታንኳኳው ብቻዋን አልመጣችም። ሌላ የተሰበረ ውሻ ይዛ መጣች። ገብቷችኋል? ገብቷችኋል? ያቺ የተሰበረችዋ ምን እንድታገኝ ነው? ሕክምና እንድታገኝ። ስለዚህ በየሰፈራችሁ፣ በየቤታችሁ፣ በየጎረቤት በጥርጥር፣ በክህደት፣ በኃጢአት የተሰበሩ አሉ ወይስ የሉም? ንገሩኝ፣ አሉ ወይስ የሉም? ለእነሱ ሕክምና ያስፈልጋቸዋል አያስፈልጋቸው? ቤተ ክርስቲያን ሐኪም ቤት ናት። አባቶቻችሁ ዶክተሮቹ፣ ሐኪሞቹ እነሱ ናቸው። ስለዚህ በምን ውስጥም ያሉትን፣ በተለያየ ሱስ ውስጥም ያሉትን፣ በጫት ሱስ፣ በሲጋራ ሱስ፣ በመጠጥ ሱስ፣ በተለያየ ሱስ ውስጥ ያሉትን እዚህ እንደምንም አድርጋችሁ አምጧቸው። ማን ይለውጣቸዋል? በቃሉ ማን ይቀይራቸዋል? እግዚአብሔር ይቀይራቸዋል። ድርሻችሁን ብቻ ተወጡ። ስትመጡ ብቻችሁን አትምጡ። ቀስቅሳችሁ ወንድሞቻችሁን እህቶቻችሁን ይዛችሁ ኑ። እግዚአብሔር ጉባኤያችንን በቸርነቱ ይባርክልን። ነፍሳት የሚድኑበት ጉባኤ ያድርግልን። የእሱን ሐሳብ የሚገለገልበት ጉባኤ ያድርግልን። ሁላችን በቃሉ የምናርፍበት፣ የምንጽናናበት፣ ደግሞ በረከት የምናገኝበት ጉባኤ እግዚአብሔር ያድርግልን። የእግዚአብሔር ድምፅ የአማንን ከተማ ይጠራታል።
ያንሳል አይደል? እልልታው እልል በሉ እስኪ፣ ግድ የላችሁም፣ እልል ብላችሁ እግዚአብሔርን አመስግኑ። የእግዚአብሔር ድምፅ ከተማይቱን ይጠራታል በሚል መለኮታዊ ቃል ከሁሉም አስቀድሞ በመምህራችን ላይ አድሮ ያስተማረን የመከረን የመምህራን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ቃሉን ላስተላልፉልን ለመጋቤ ሐዲስ ለመምህር አድነ ወንድሙ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በቃሉ ተርበን ነበር መግበውናል። በቃሉ ታርዘን ነበር አልብሰውናል። በቃሉ ታስረን ነበር ከእስራታችን ተፈተናል። የእግዚአብሔር ድምፅ ከተማይቱን ይጠራል። ይህ ድምፅ የተላለፈው ለአማኙ ለኦርቶዶክሳውያን ብቻ ሳይሆን በዙሪያችን ላሉት በኢአማኒነት ሕይወት ውስጥ ላሉትም ጭምር ነውና ይህንን ድምፅ ለሁሉም በማሰማት እንድትመጡ ለመምህራችን እግዚአብሔር አምላካችን ኋላም በግርማ መለኮት በክበበ ትስብእት በሚገለጥበት ሰዓት የሕይወትን ቃል እንዲያሰማ ቅዱስ ፈቃዱ ይሁን። ለሁላችንም ቃለ ሕይወት ያሰማልን። እንግዲህ ለቅምሻ ያክል ነው የተማማርነው። ነገ ላይ ሰፋ ያለውን መርሃ ግብር ይዘው በክፍል 1 በክፍል 2 ላይ እንዲሁ በቃለ እግዚአብሔር በዝማሬ እንቆያለን። ካለን ሰዓት አንጻር ከዚህ በማስቀጠል የምንሄደው ወደ ክፍል 2 ዝማሬ ነው። ክፍል 2 ዝማሬን የሚያቀርብልን ወንድማችን ዲያቆን ዘማሪ አቤል መክብብ ይሆናል። ከዘማሪ ወንድማችን ጋር እንቆያለን። ሰንበት ትምህርት ቤቶቻችን ካላችሁበት ብድግ ብላችሁ ከወንድማችን ጋር በጋራ በዝማሬ እንቆያለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን ወንጌል ሰባኪያን፣ የሰንበት ትምህርት ቤት ወጣት ዘማሪዎች፣ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም ወዳጆች፣ እናቶቼ፣ አባቶቼ፣ እህት ወንድሞቼ፣ እንዲሁም ሕፃናት ባሰባሰበን በወደደን በክርስቶስ ኢየሱስ ፍጹም ሰላም እንደምን ዋላችሁ? አረ እንደምን ዋላችሁ? አሜን። ይመስገን ይመስገን ብለን ስሙን ብንጠራ ለምስጋና ያሰባሰበን የረዳን ያገዘን የቅዱሳን አምላክ አምላካችንና አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአማላጅነቷ በእናትነት ፍቅሯ ማትለየን ድንግል ማርያም ወላዲተ አምላክ ምስጋና ይድረሳት። እንኳን አደረሳችሁ። ለምስጋና ያሰባሰበንን አምላክ በእልልታ በጭብጨባ አመስግኑት። በደንብ እልልታችሁ ይሰማ፣ ጭብጨባችሁ ይሰማ። አምላካችን እግዚአብሔር ከሁላችን ጋር ይሁን። በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ እያልን በመጀመሪያ ሳናጨበጭብ እንዘምራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በእኔ ቢጠቁርም ሰማይ፣ በእኔ ቢጠቁርም ሰማይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ። በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ። እርሱን ታምኜ እወጣለሁ፣ እርሱን ታምኜ እገባለሁ።
ቢጠቁርም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። ዘምሩ። በነፋሳት የማይጠፋ ፋኖሴ ኢየሱስ ነው። ሰው አልባ ሆኜ በስደት ወዳጅ የሆነኝ አባት ክርስቶስ ለኔ ሕይወቴ ነው። እርሱን ታምኜ እኖራለሁ። የለም የሚያስፈራኝ በዘመኔ፣ ብርሃን ነውና እግዚአብሔር ለኔ። በኔ ቢጠቁርም ሰማይ፣ በኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው። ይኸው አቆመኝ በመቅደሱ፣ እየመገበኝ በመንፈሱ፣ እኔን ሊያከብር ራሱን ሰጥቶ ገዝቶኛል ጌታ ሞቴን ሞቶ። ይገዛ ለስሙ ሥጋ መንፈሴ፣ በእርሱ ነውና ለዛሬ መድረሴ። በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው። ይኸው አቆመኝ በመቅደሱ፣ እየመገበ በመንፈሱ፣ እኔን ሊያከብር ራሱን ሰጥቶ ገዝቶኛል ጌታ ሞቴን ሞቶ። ይገዛ ለስሙ ሥጋ መንፈሴ፣ በእርሱ ነውና ዛሬ መድረሴ። በኔ ዘምሩ። በኔ ቢጠቁርም ሰማይ፣ በኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው። እመቤቴ የአምላክ እናት፣ ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ፣ እመቤቴ የአምላክ፣ እስኪ እጃችሁ እያጨበጨባችሁ፣ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች። ልቤ ተነሳሳ
ተቀኘ ለክብርሽ በፍጹም ትሕትና
ሊያመሰግንሽ፣ ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ተክል እመብዙኃን። እመቤቴ የአምላክ እናት፣ ላመስግንሽ ቀን ከሌሊት። እስኪ እጃችሁ ይሰማ ያጨበጨባችሁ።
ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢ ኋላ ስራቆት፣ ያንን የእሳት ባህር አሻግሪ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ፣ እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት። ያጨበጨባችሁ። ታቀርባለች ዘወትር ነፍሴ፣ ታቀርባለች። የለመለመች መስክ፣ የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባ። እስኪ እጃችሁ በጭብጨባ። እመቤቴ፣ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ።
እሺ፣ ዝማሬውን ላቀረበልን ለወንድማችን ለዲያቆን አቤል መክብብ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በዕድሜ በጤና ይጠብቅልን። እንግዲህ እጅግ ጥሩም ዝማሬ ነው የሰማነው። ነገም ይቀጥላል መርሃ ግብራችን። አሁን የዛሬውን መርሃ ግብር መምህራኖቻችን ያው ረጅሙን ጉዞ ተጉዞ ነው የመጡትና ድካምም ስላለ ማረፍ ስላለባቸው በዚህ እንቋጫለን። ግን ከዛ በፊት መልእክቶችን ማስተላለፍ ስለሚኖርብን የነገው መርሃ ግብር ከቀኑ 8 ሰዓት ተኩል ጀምሮ ሁላችንም ዛሬ የመጣን፣ እሺ፣ ይቅርታ ምዕመናን፣ መምህራችን መጋቤ ሃይማኖት ተስፋዬ ሞሲሳ በመካከላችሁ ተገኝቼ ሰላም ሳልላችሁ መልእክት ሳላስተላልፍ መሄድ አልችልም ብለው መልእክት ሊያስተላልፉ ነውና እሳቸው የሚያስተላልፉትን መልእክት ሰምተን ከዛ በኋላ በጸሎት ዘግተን እንሄዳለን። የምትወጡ ሰዎች ተረጋግታችሁ መልእክቱን እንድትሰሙ የመምህራችንን ሰላምታ የምንሰማበት ሰዓት ነው።
እንደምን አመሻችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጸልዩ በእንተ ወንጌል ቅዱስ። ክቡራን አበው ካህናት፣ መምህራነ ወንጌል፣ የቤተ ክርስቲያን ልጆች፣ የሰንበት ተማሪዎች፣ ምዕመናንና ምዕመናት እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስኪ ከኔ ጋር በሉ፣ ጸልዩ በሉ በእንተ ወንጌል ቅዱስ። ይህንን ቃል ታውቁታላችሁ አይደለ? አታውቁትም? ቤተክርስቲያን ሰምታችሁት አታውቁ? ምን ሰዓት ላይ ነው የምትሰሙት? አቤት፣ በቅዳሴ ጊዜ አይደለም? ማን ነው ይህንን አዋጅ የሚያውጀው? ዲያቆኑ ነው። ስለ ወንጌል ቅዱስ ስለሆነው ወንጌል ጸልዩ ነው የሚለው። ወንጌል ከመነበቡ አስቀድሞ ሁልጊዜ የሚታወጅ ታላቅ አዋጅ ነው። እኛ ደግሞ እሱን ተከትለን ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ፣ ይህንን ታላቅ የእግዚአብሔርን ኃይልና ሐሳብ የሆነ ቅዱስ ወንጌል እንሰማ ዘንድ እግዚአብሔር የተዘጋጀን ያድርገን ብለን እንጸልያለን። ወንጌል መስማት ቀላል አይደለም ክርስቲያኖች። ወንጌል የእግዚአብሔር ሐሳብ ነው።
ወንጌል የእግዚአብሔር ሀሳብ ነው። እግዚአብሔር ፈቃዱን ሀሳቡን ለሰው ልጆች የገለጠበት ትልቁ መጽሐፍ ወንጌል ነው እና ዛሬ በዚህ ቦታ ጉባኤ የተዘጋጀው እናንተ እንድትማሩ ቤተክርስቲያን ጥሪ ያደረገችላችሁ ይህንን ታላቅ የወንጌል ሀሳብ መስማት እንድንችል ነው። ግን እንዴት ነው መስማት የሚጠበቅብን? እግዚአብሔርን እንዴት ነው የምንሰማው? ቅድም ሰምታችኋል። የጠራን እግዚአብሔር እንደሆነ መምህሩ አስተምረውናል። አሁን ይሄ ወንጌል የሰዎች የፍልስፍና ውጤት አይደለም። እኛ ከኪሳችን አውጥተን የምንነግራችሁ አይደለም። ትዝ ያለንን ልናወራላችሁ አልመጣንም። መልካችንን ልታዩት አልመጣንም። እኛ የመጣነው እናንተ ጋር በሕይወታችሁ የጎደለላችሁን ሀሳብ እግዚአብሔር ሊሞላላችሁ፣ በሃይማኖት ጉድለት ካለ ሊሞላ፣ በሕይወት ጉድለት ካለ ሊሞላ እግዚአብሔር ሀሳቡን ሊያካፍለን ነው እግዚአብሔር ይህንን ታላቅ ማዕድ ያዘጋጀው። ስለዚህ ክርስቲያኖች ሳትዘጋጁ እንዳትመጡ። እሺ፣ እሺ በሉ። ምን ነው? እሺ በሉ እስኪ። ነገና ከነገ ወዲያ ተዘጋጅታችሁ ነው መምጣት የሚጠበቅባችሁ። ወንጌል የሚነግረን ስለ እግዚአብሔር ነው። እግዚአብሔር እንዴት ያለ አምላክ ነው ታውቁታላችሁ። እግዚአብሔር አያችሁ፣ እግዚአብሔር ክርስቲያኖች በጣም ረቂቅ አምላክ ነው። በቅዳሴ ማርያም እንዲህ ተብሎ ተጽፎለታል። እግዚአብሔር የማይደፈር ግሩም ነው፣ የማይገኝም ልዑል ነው ተብሎ ተጽፎለታል። እግዚአብሔርን ማንም ሰው ሊደርስበት የሚችል አምላክ አይደለም። ረቂቅ ነው እግዚአብሔር፣ ምጡቅ ነው እግዚአብሔር። ከሰዎች አእምሮ መጠቅለል በላይ ነው እግዚአብሔር እና ስለ እግዚአብሔር ነው የምንነጋገረው። አያችሁ፣ ስለ ሳይንስ አይደለም፣ ስለ ሂሳብ አይደለም፣ ስለ ፊዚክስ አይደለም፣ እኛን ስለሚያሰቃየንም የፖለቲካ ጉዳይ አይደለም፣ ስለ ኑሮ ምናምን ጉዳይ አይደለም። እነዚህ ተሸክመናቸው የምንኖራቸው ናቸው፣ የምናውቃቸው ናቸው። ይግፋንም ቅር እንሰኝበትም ደስ እንሰኝበትም ዓለም አብረነው ምንኖረው በእያንዳንዳችን ሞባይል ውስጥ በኪሳችን ዓለምን ተሸክመን ነው ምንኖረው። ግን ከዓለም ልናገኘው የማንችለው ይህንን ታላቅ አምላክ እግዚአብሔርን፣ በፍቅሩ አብሮን የሚኖረውን አምላክ እግዚአብሔርን፣ ሳይታይ ከእኛ ጋር የሚኖረውን እግዚአብሔርን፣ አዳኛችን የሆነውን እግዚአብሔርን እርሱን ነው የምንሰማው፣ ስለ እሱ ነው የምናደምጠው እና ቀላል አይደለም። ስለዚህ ክርስቲያኖች አንደኛ ስትመጡ ማስታወሻ ይዛችሁ ነው። እየሰማችሁ ነው? እየሰማችሁ ነው? እስኪ መጽሐፍ የምትችሉ እጃችሁ ነው። መጽሐፍና ማንበብ የምትችሉ እጅ ያላችሁ፣ መጽሐፍና ማንበብ የምትችሉ እጅ ያላችሁ አውጡ ውስጥ። እጅ የሌላችሁ ያው እጅ ከሌለ ምን ይደረጋል አይደለ? እስኪ ከፍ አድርጎ አውጡ በደንብ ላያችሁ እጃችሁ። በጣም ጥሩ አውርዱ። ባዶቻችሁ እንዳትመጡ እሺ። ወረቀትና እስክሪብቶ ይዛችሁ ነው። ደብተርና እስክሪብቶ በደንብ ልትማሩ ይገባችኋል። የምትማሩትን ልትይዙ ይገባችኋል። ይዛችሁ ቤታችሁ ከቤተሰቦቻችሁ ጋር አብራችሁ የምትካፈሉትን ሀሳብ፣ ያልመጡትን ቤት የቀሩትን ያልተመቻቸው እናንተ ከዚህ የሰማችሁትን ወስዳችሁ እንድታካፍሉ ከእናንተ ይጠበቃል። ስለዚህ ክርስቲያኖች ተመልከቱ፣ እግዚአብሔር ቅድም እንደነገርኳችሁ ነው። ማንም ሰው እግዚአብሔርን ሊያውቀው አይችልም። አንድ እንደው ታሪክ ልንገራችሁና ልቋጭ። ሙሴ አባታችን እግዚአብሔር አንድ ቀን ለሕዝቡ እንዲህ አለ፣ በሲና ተራራ ላይ ነገ እገለጣለሁ አለ እግዚአብሔር። ሕዝቡ እግዚአብሔርን አያውቀውም። እስራኤል እግዚአብሔር የሚባለውን አምላክ ያወቀው በሙሴ ነው። በታምራቱ በኩል ነው የሚመለከተው እና ጥቃቅን ታምራት ሙሴ ያደርጋል። ግብፅና ፈርዖንና ሰራዊቱን አስጨንቋል። በግብፅ ታላላቅ ምልክቶችን አድርጓል። በዚህ ይህንን በመመልከቱ ምክንያት ሕዝቡ በቃ ይኸው የሙሴ አምላክ እውነተኛ አምላክ ነው፣ ግን የአምላክ ማን እንደሆነ ምን እንደሆነ ቅርጹ ምን እንደሚመስል መልኩ ምን እንደሚመስል አያውቀው። በሙሴ በኩል ግን ያየዋል። ሙሴ ባህር ሲከፍል ይመለከተዋል። አንድ ቀን ሙሴ ሕዝቡ አንተን ማየት ይሻል ብሎ ጠየቀና እግዚአብሔር ነገ በሲና ተራራ ላይ እገለጣለሁ እና ማንም ሰው ባል ከሚስቱ ጋር አብሮ እንዳይተኛ፣ ንጽህናቸውን ጠብቀው ይደሩ፣ ልብሳቸውን ይጠቡ፣ ገላቸውን ይታጠቡ፣ ነገ እገለጣለሁ በሲና ተራራ ላይ ያለ እግዚአብሔር። ሕዝቡ እግዚአብሔርን ለማየት ጓጓ። ሌሊቱ አልነጋለው አልነጋለው። ምን ይመስል ይሆን እግዚአብሔር? ባህር የከፈልልን አምላክ ምን ይመስል ይሆን? ከሙሴ ጋር ያንን ሁሉ ተአምር ያደረገ ከሰማይ መና ወርዶ የመገበን አምላክ ምን ይመስል ይሆን?
ዓይናችን እያየ ከደረቅ ድንጋይ ላይ ውሃ አፍልቆ ያጠጣን አምላክ ምን ይመስል ይሆን? እና ከአለት በፈለቀው ውሃ ተደንቀናል። ከሰማይ በወረደው መና ተገርመናል። ይህንን ያደረገልን አምላክ እንደው ምን አይነት ነው ብሎ ሕዝቡ አሰበ እና ሰዓቱ ደረሰ። እግዚአብሔር ምን አለ? በሲናው እገለጣለሁ፣ ማንም ሰው አለ ተራራውን ፈጽሞ እንዳይነካ ይጠንቀቅ፣ እንዳይነካ፣ ተራራውን የነካ ይሞታል አለ እግዚአብሔር። ይሞታል። ይህን አለ። ህዝቡ ወጣ። ሲወጣ ህዝቡ እግዚአብሔር በደመና አምድ ወረደ። ደመናን መገለጫው አደረገ። ምን አልኳችሁ? ምን አልኳችሁ? እግዚአብሔር በምን ወረደ? በደመና። ደመናው ግዙፍ ነው። በእሳት የተከበበ ደመና ነው። ጥቅጥቅ ደመና ነው። ሰው ሊሻገረው የማይችለው ደመና። አሁን እኛ ስንመጣ መንገድ ላይ ጭጋጉ መንገድ ላይ እንዴት ሰው ከሰው ጋር የሚጋጭ ነው የሚመስለው፣ እንኳን መኪና እና ጭልም ነው ያለው። እዛ ውስጥ ነው እግዚአብሔር የተገለጠው። በጣም ይገርማል። ሰው እያለ እግዚአብሔር በደመና ለምን ይገለጣል? ሰውን የሚያክል ፍጥረት እያለ ትልቅ ፍጥረት ለምን መሰላችሁ? ሰው ከክብሩ ጎሎ ስለነበረ እግዚአብሔር ክብሩን የሚገልጠው በግዑዙ ፍጥረት በኩል ነው። ሰው ስለወደቀ፣ ሰው የፍጥረታት ዘውድ ነው፣ ንጉሥ ነው፣ ትልቅ ፍጥረት ነው። ግን ራሱን ስላዋረደ፣ ሰውነቱን ስላጎሳቆለ፣ ባህሪውን ስለገደለ፣ ሰው መንፈሱን ስለገደለ እግዚአብሔር በደመና ተገለጠ። በደመና፣ በደመና። ሶሎሞንም በሰራው ቤተ መቅደስ ውስጥ መጽሐፍ ቅዱስ ስታነቡ የመጀመሪያው መቅደስ ሶሎሞን ሰርቶ ሲጨርስ እግዚአብሔርን ምን አለ? ይህንን ቤት እንደ አቅሜ ሰርቻለሁ፣ በፊትህ አኑሬዋለሁ። አንተ ሰማይ ዙፋን ነው፣ ምድር የእግርህ መረገጫ ነው። ቤቱን ተቀበለኝ ሲለው እግዚአብሔር እንዲህ አለ፣ ቤቱን ወድጄዋለሁ፣ ዓይኔም ልቤም ጆሮዬም ለዘላለም በዚህ ቤት ይኖራል አለ። ይህን ታላቅ ቃል ኪዳን ገባና እግዚአብሔር የምርቃቱ ቀን መቅደሱ ሲመረቅ የእግዚአብሔርም ክብር ቤቱን ሞላው ይላል። የማን ክብር ንገሩኝ? የማን ክብር ምኑን ሞላው? ቤቱን ይልና ሁለተኛ ዜና መዋዕል ምዕራፍ 6ን አንብቡ። ሞላው ይልና ከዚያ ከደመናው ኃያልነት የተነሳ ካህናት ጽና ይዘው እንኳን መንቀሳቀስ አልቻሉም ይላል። አያችሁ፣ እግዚአብሔር ቤቱን በምን ሞላው? በደመና። ክብሩን በምን ገለጠ? በደመና። አያችሁ፣ በደመና። መደምደሚያ ላይ ይህችን አመጣለሁ። ልብ በሉ። አሁን ሙሴ